ወደ መጨረሻ ነጥብ ደርሻለሁ። ምን የሚል አባባል አላቸው? መውሊድ እኛ አናከብርም፣ እኛ የታዘዝነውን ብቻ ነው የምንሰራው። በአመት ሁለት ዒዶች አሉን፣ እነሱን እናከብራለን ስንላቸው እነሱ ምን የሚል ንግግር አመጡ? በነቢዩ መወለድ የተበሳጩት እኮ ሸይጣንና ወሃቢዮች ብቻ ናቸው አሉ። ወሃቢይ ሲሉ ማንን የፈለጉበት? እኛን ማለት ነው። ጥሩ፣ ቀስ ብለን መልስ እንሰጣቸዋለን፣ ችግር የለም። ቁጥር አንድ ሲጀምር ሸይጣን የእሳቸውን መወለድ ያቅ ነበር እንዴ? የሚበሳጨው እኮ ሲያቅ ነው አይደለም? ያን ቀን ነቢይ ይወለድ normal ሰው ይወለድ ሸይጣን በምን ያውቃል? አያውቅም አይደለም? የያዟትን ጥፋት ለመሸፈኛ ሲሉ አንድ ውሸት ዋሽተው ጀመሩ። ምን ብለው? ሸይጣን ያን ቀን እኮ አልቅሷል፣ ጮኋል ይላል። የታል ማስረጃቸውን ያምጡ። ማስረጃ ግልጽ ሐዲስ፣ ሰሂህ ሐዲስ፣ ነቢዩ ሲወለዱ ሸይጣን አልቅሷል፣ ጮኋል፣ ተቆጥቷል የሚል ያምጡልን። አንድ በለው። ሁለተኛ አላሁ ስብሓነሁ ወተዓላ ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም በመወለዳቸው ነው የተመጻደቀው ወይንስ እሳቸውን ነቢይ አድርጎ በመላኩ ነው የተመጻደቀው? መልስ ስጡኝ። ነቢይ አድርጎ በመላኩ። ማስረጃ ለቀድ መነ አላሁ ዐለል ሙእሚኒነ ኢዝ በዐሰ ፊህም ረሱለን ሚን አንፉሲሂም። ትርጉም ለቀድ በእርግጥ መነ አላህ አላህ እኮ ውለታ ዋለ ዐለል ሙእሚኒን በአማኞች ላይ፣ በነማን? በሶሃባዎች ላይ፣ በነማን? ከነሱ በኋላ በመጡት ላይ እስከ የውመል ቂያማ። እሳቸውን ባይልክ ኖሮ አማኝነት አልተገኘም ነበረ። ሽርካቸው ላይ ይኖሩ ነበረ። ሽርክ ላይ ነበሩ። አላህ እሳቸውን ላከ። ለቀድ መነ አላሁ ዐለል ሙእሚኒን በአማኞች ላይ እኮ አላህ በእርግጥ ውለታን ውሎባቸዋል። ኢዝ ወቅትን ነው የሚጠቁመው። የተወለዱበትን ቀን አይደለም አላህ የጠቀሰው። ኢዝ ወቅት ጊዜዋ መቼ በአሰ በቀሰቀሰ ጊዜ ፊህም ወደነሱ በነሱ መሃል ማንን? ረሱለን መልእክተኛ ከማን የሆነ ሚንሁም ከራሳቸው የሆነን ዘሩን የሚያውቁትን ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ላከ። ማስረጃችን በቂ ነው አይደለም? ነው። አንድን ጨምር ግን እነሱ በትክክሉ ማስረጃ አድርገው ስለማይጠቀሙት አላህ ኢና አርሰልናከ ረህመተን ሊልዓለሚን ብሎ የለው ያለው። አዎ ቃሉ ያላህ ቃል ነው። የሚተረጎመው ግን አንተ የተወለድክ ቀን ለዓለም ላክነህ አይደለም ያለው። የተወለዱ ቀን አይደለም ለዓለም የተላኩት። 40 ዓመት እስኪሞላቸው ድረስ ነብይ እስኪሆኑ ድረስ እሳቸው እዚህ ምድር ከመኖራቸውም ጋር ዓለም ጨለማ ውስጥ ነበረች። ነበረች አልነበረች? ዓለም ድጋሚ በተውሂድ ያበራችው መቼ ነው? የኢብራሂም ዲን ድጋሚ የተጀደደው ያ አዩሀል ሙደሲር ቁም ፈአንዚር ቁምና አስጠንቅቅ የተባሉ ጊዜ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም እነ አቡበክር፣ እነ ኸዲጃ፣ እነ አሊ፣ እነ አማር፣ እነ ቢላል አመኑላቸውና ዓለም መልሳ ምን ሆነች? በተውሂድ ፈካች። እነሱ ምን የሚለውን አንቀጽ ነበር መውሊድ ለማክበር እንጠቀምበታለን ያሉ? ኢና አርሰልናከ እኛ እኮ ልከንሃል፣ ረሕመተን እዝነት አድርገን ሊልዓለሚን ለዓለማቶች ልከንሃል እንጂ ተወልደሃል አላህ አላለም። መወለዳቸው አይደለም የአላህ እዝነቱ፣ የአላህ ታላቁ እዝነቱ ነብይ አድርጎ እሳቸውን መላኩ ነው። 40 ዓመት ሲሞላቸው ምን አደረገ? ነብይ አደረገና ኢና አርሰልናከ እኛ እኮ አላክንህንም ኢላ ብትሆን እንጂ ረሕመተን እዝነት ሊልዓለሚን ለዓለማት እዝነት አድርገን ቢሆን እንጂ እኮ አላክንም። ስለዚህ እሳቸው በመወለዳቸው አንድም ተደሰቱ የተባለው ነገር የለም። በሊልቁንም አላህ እሳቸውን ስለላከልን የእሳቸው መልእክት እኛ ጋር ደርሶ አቡል ጀበል የቃጥባሬ ልጅ እኮ አደምን ሲፈጥር እጁ ጭቃ ላይ ያለ በሚል ክህደት አንጨማለቅ። የእሳቸው መልእክት ደረሰን አይደለም? አደምን የፈጠረው አላህ ነው ሲሉ አሜን ብለን ተቀበል። በደንብ አስምሩልኝ። ይሄ እውነት ደግሞ ሰይጣን ይከፋል አይደል ያሉት? እኛ ጥያቄ እንጠይቃቸው። ሸይጣን መቼ ይደሰታል? እስቲ እናንተ ንገሩ። ሸይጣን መቼ ይደሰታል? የሰው ልጅ ከአላህ ሲያምጽ አንድ መልካም መልካም ሰዎች ሲሞቱ ሊደሰት ይችላል አይችልም? ለምሳሌ ነቢዩ ሰለላሁ ዐለይሂ ወሰለም የሞቱ ቀን ሸይጣን ይከፋል እንዴ? ያን ቀን በጣም ደስ ይለዋል። የሰው ልጆች ሁሉ ፈርጥ፣ የሰው ልጆች ሁሉ ቁንጮ ስለሞቱ ማለት ነው። ማን ደግሞ ልቡ ያዝናል? ሶሃባዎች አነስ ኢብን ማሊክ ምን አለ? ነቢዩ ሰለላሁ ዐለይሂ ወሰለም መዲና እንደገቡባት ቀን አብርታ አታውቅም፣ ተደስተን አላየንም አለ። እሳቸው እንደሞቱበት ቀን ደግሞ መዲና ጨልማብን አዝነን አናውቅም አለ። ያዙልኝ። ልጃቸው ፋጢማ ምን እስክትል ድረስ አነስ ሆይ እንዴት አስቻለ መልእክተኛው ላይ አፈር ልትመልሱባቸው ቀብር አስገብታችሁ አለች። በጣም አዝነው ነበር። ልብ በሉ።
ዛሬ መውሊድ የሚያከብሩት ሰዎች መቼ ቀን ነው የሚያከብሩት? ረቢዑል አወል 12 አይደለ? የተወለዱበት ቀን ረቢዑል አወል 12 ለመሆኑ እርግጠኛ የሆነ ማስረጃ የለም። ልዩነቶች አሉ። በ9 ነው ወይ በ2 ነው ወይ ከረቢዕ ውጪ ነው ወይ? እሺ ችግር የለም። ምን ብለናል እኮ ረቢዕ 12ም እንኳን ቢወለዱ አክብሩ የሚል ማስረጃ ስለሌለ እናከብር ማለት። የሞቱበት ቀን ግን በቁርጥ ረቢዑል አወል 12 ላይ ነው የሞቱት። ዛሬ ሰዎች የሚጨፍሩበት ጫት እየቃሙ የሚያፏጩት በምን ቀን ነው? ነብዩ በሞቱበት ቀን ነው። ነብዩ በሞቱበት ቀን እነሱ ሲጨፍሩ ይውላል። ሸይጣን ከዚህ በላይ ምን ይደሰት? ውዱ ነብይ የሞተበትን ቀን ሰዎች ባይናቸው ሲጨፍሩ እያየ ወንድና ሴት ተደባልቀው፣ ወንድና ሴት ይደባለቃሉ አይደባለቁም? መውሊድ ላይ ምን አይነት መደብለቅ፣ እየጨፈሩ እየተነካኩ። ከዚህ ሳልፎ ጫት በጣም ይቃማል። ይቃማል አይቃምም? ጫት ማህበረሰቡን ገሎታል አልገደለው? ገሎታል። ምን ጥርጥር አለ? ትላንት ስንመጣ የሆኑ ሽማግሌ ሰው እያየን አቆምንና ሹፌሩ ይጫኑኝ ሰው እያለ ሰውየው 70 ዓመቴ ነው አሉ። 50 ዓመት ቅም ያለው አሉ። ድፍን 50 ከጥርሳቸው ሲያወሩ ያየነው ነጩ እንዳለ ጥቁር መዳብ ወጥቶበታል። የውስጠኛው የውጨኛው ጥቁር መዳብ ይዟል። በቃ መርገፍ ነው የቀረው። ሸኘናቸው። ለረፍት ብለን የሆነ ቦታ ስንቆም እሳቸው ወርደው ጫት ገዝተው መጡ። ከዛ ምክር ያዝን። አባ እርሶ በዚህ እድሜዎት ይቅማሉ አልናቸው። የዛሬ 3 ዓመት እኮ የዚህን 3 እጥፍ ነበር ምቅመው፣ አሁን እንዲያውም ቀንሼ ነው። አልተረዳችሁኝም? እንደው በ70 ዓመታቸው ሰው በ70 ዓመቱ ይቶብታል እንጂ ጥፋት መሆኑን እያወቀ ይቅማል አይቅምም አይደል? እባክዎት ብለን ለምነን ምን አሉ? በቃ እቺን እንኳን አልተዋትም አሉ። ለዛሬ ነገ ግን ኢንሻአላህ ወላሂ ከዚህ በኋላ አልቅምም አሉ። ጉዳቱን ራሳቸው ስለሚያውቁት ሰው 50 ዓመት ቁርአን ይቀራል፣ 50 ዓመት ዚክር ይላል እንጂ 50 ዓመት ይቅማል? 50 እኮ ብዙ እኮ ነው እድሜ። 50 ዓመት ሰው ጫት ይቅማል? ጉራጌዎች ጉራጌ ናችሁ አይደል? አዎ ጉራጌነታችሁን አትጠራጠሩ ማለት በቃ እኔ ወንድማችሁ ከአዲስ አበባ ነው የመጣሁት። ለጉራጌ ሆነ ለመላው ሙስሊም ጫት አይበጀውም። ጉራጌ በስራ አንደኛ ነው ተብሎ ይወራላችኋል አይወራላችሁም? አዲስ አበባ ይወራል። እኔ የምመኝላችሁ ግን ልንገራችሁ፣ በስራ ከእናንተ በላይ ቻይና ይሰራል። ቻይናዎች ግን እምነት የላቸው። ለጉራጌ ህዝብ የምመኝለት በተውሂድ አንደኛ እንዲሆኑ ቃል ግቡልኝ። ተውሂድን እንማርና አንደኛ ነው እንሁን። አንደኛ ያዋጣል አያዋጣም? ጋሼ ተውሂድ የያዘ ሰው አሁን እርሱ አስቡት፣ ከጺሞት ላይ ከሽበቱ ውጭ አንድ ጥቁር ጸጉር አለ የለም። የልጅ ልጅ አይተዋል። ይኸው እዚህ ትልልቅ ሰዎች አሉ። እርሶ አሁን ከዚህ በኋላ አላህ አንድ ሳምንት ሊሆን ይችላል የሰጠውት። የዛሬ ሳምንት ግን ከነ ተውሂዶ ከሄዱ አቤት መስተንግዶ! እኔ እኮ አልነግሮትም፣ በቃ አላህ ይንገሮት። የጀነት ሰዎች አሉ ነብዩ ሰለላሁ ዐለይሂ ወሰለም ሊሞቱ ሲሉ መለከል መውት የሚያስፈራው ማለት ነው መጥቶ አጠገቡ ቁጭ ይላል። ቤተሰብ ያለቅሳል። እዚህ እሳቸው በቃ መልካም የሆነ ፍንትው ያለ ህይወትን አላህ ሊያሳያቸው መለከል መውት መጥቶ ያ አየቱሃ ነፍሱ አጠይባ اخرجي الى مغفرة من الله ورضوان ይላታል። ትርጉሙን ስናቀው ነው የሚያስደስተው። አንቺ ያማርሽ የተዋብሽ የተከበርሽ ነፍስ ሆይ ወደ ጌታሽ እዝነትና ውዴታ ውጪ ይላታል። ትወጣለች። መላኢካዎቹ ቀድመው ምን ይሉታል? ሌሎቹ ጭፍራዎች አላህ ምን አለ? إن الذين قالوا ربنا الله ثم استقاموا تتنزل عليهم الملائكة ألا تخافوا ولا تحزنوا وأبشروا بالجنة التي كنتم توعدون نحن أولياؤكم في الحياة الدنيا وفي الآخرة ولكم فيها ما تشتهي أنفسكم ولكم فيها ما تدعون نزلا من غفور رحيم። ትርጉም እነዛ ጌታችን አላህ ነው ብለው ቀጥ ብለው የነበሩ ሰዎች እዚህ ምድር ላይ አብሬት ላይ ቃጥባሬ ላይ ያ አላህ ያ ረህማን ያ ሀዩ ያ ቀዩም እያሉ የኖሩ ሰዎች 70 ይኖሩ 15 ይኖሩ በተውሂድ ላይ የጸኑ ሰዎች ሊሞቱ ሲሉ ቤተሰብ ያለቅሳል። በህይወት ስላለ የሰው ልጅ ጸባይ ስለሆነ እነሱ አያለቅሱ፣ ደስታ ላይ ናቸው። እዚህ ምድር ላይ አይተውት ማያውቁት መላኢካ እያዩት ነው። ምን ሊላቸው? አላ ተኻፉ፣ አትፍሩ። የምትሄዱበት መንገድ ሩቅ ቢሆንም አትፍሩ፣ ጀነት ነው። ወላ ተህዘኑ፣ አትዘኑ። ጥላችኋቸው የምትሄዱትን ልጆች አላህ ራሱ ምትክ ሆኖ ያሳድግላችኋል። ከአላህ በላይ ምትክ አለ? ሰው እኮ ደፍሮ ለሰው እንኳን አደራ ይሰጣል። ለአላህ የሰጠ ደግሞ ይጠፋበታል? አይታ አላሁ አክበር።
አላሁ አክበር እኮ ስንል ይሄን ሁሉ አውቀን ነው። አላህ ትልቅ ነው። አዎ ትልቅ ነው። ልጆቼን ጥዬበት ብሄድ ተንከባክቦ የሚያሳድግ፣ ከኔ በፊት የሚያውቃቸው ከኔም በኋላ የሚያውቃቸው። እሺ፣ አላ ተኻፉ ወላ ተህዘኑ ወአብሽሩ። ይሄን እንግዲህ አንተ ልትሞት ነው፣ ሰው ለሚያየው ትፈራገጣለህ። ወአብሽሩ እየተባልክ አብሽር። በምን አብሽር? ቢልጀና፣ በጀነት፣ አለቲ ኩንቱም ቱአዱን፣ ቃል ስትገባላችሁ በነበረችው ጀነት አብሽር። ነህኑ እኛ እኮ አውሊያኡኩም የእናንተ ወዳጆች ረዳቶች ነበር። ፊል ሐያቲ ዱንያ በዚህ ምድር ላይ፣ ወፊል አኺራ አኺራም ላይ ደግሞ የእናንተ ጓዶች ነን። አብሽሩ። ጉራጌዎች ሆይ እኔ ጉራጌ መሆን የለብኝም ለእናንተ እንዲህ ከልቤ ጫን ብዬ ለመምከር። የእስልምና ወንድምነት ይበቃኛል አይበቃኝም? ላኢላሃ ኢለላችሁ ይበቃኛል አይበቃኝም? ግዴታ እንሰት መትከል አለብኝ እዚህ መጥቼ? የጉራጌ ህዝብ ከዚህ በኋላ ከተውሂድ ውጭ ሌላ ቁጥር አንድ አጀንዳ የለውም። አጀንዳችንን ለወጥን አልለወጥንም? ቁጥር አንድ አጀንዳችን ምንድነው? ተውሂድን ማንገስ፣ ሽርክን ማዋረድ፣ ሽርክን መራቅ፣ ሱናን ማንገስ፣ ቢድዓን ማዋረድ፣ ቢድዓን መራቅ። ይሄ ከሆነ የጉራጌ ህዝብ ጀነት ሶቶ በቃ። ለመልፋትማ እንደ ጉራጌ የሚለፋ አለ የለም። አዲስ አበባ ላይ ጉራጌ ከተባለ ሰውየው የስራ ሰው ነው ለማለት ነው። ስራን ተው ማለት አይደለም ወንድሞቼ። ተውሂድ የሌለበት ስራ ግን ዋጋ የለውም። ቢጠቅም ለቻይናዎቹ ይጠቅማቸው ነበር። ቻይናዎቹ ተጠቀሙ። ስንት ህንፃ ስንት ድልድይ ይሰራሉ። ይኸው አሁን እዚህ አልፈን ስንመጣ ቻይናዎች እዚህ ጉራጌ ክልል ወርደው ምን ሲያደርጉ አየን? ድልድይ መንገድ የሚሰሩት እነሱ ናቸው። ዲን አላቸው የላቸው? ምን ዋጋ አለው? ዲን የሌለው ሰው ሰው ነው እንዴ? አይደለም። ስለዚህ ወንድሞቼ ይሄ ጫት እስቲ ለአላህ ብላችሁ ሰው ቆይ ለአላህ ብሎ አይተውም እንዴ? ለአላህ ተብሎ እኮ ከኩፍር እኮ ወደ እስልምና ይመጣል። አይደለም ከጫት ወደ normal ህይወት የተከለ ሰው ካለ ከስሩ ይገንድሰው። ሪዝቃችን ከየት ነው ወንድሞቼ? ከአላህ ነው። አላህ ይሄን የጫት ከስሩ ይነሳና በተሻለ ነገር ይተካል። ስለዚህ ወንድሞቼ ዲንን እንማር፣ መድረሳዎችን እንክፈት፣ መስጂዶችን ጭራ እናድርጋቸው። ተጠቃሚዎቹ እኛ ነን። አላህ የገባት ቃል በጠቅላላ ትፈጸም ዘንድ في الدنيا والآخرة ከኛ ምን ይጠበቃል ወንድሞቼ? የእውነተኛ ሰዎች ሆኖ መገኘት። እውነተኝነት ዋጋው ከባድ ነው። ተውሂድ ስትይዙ ምን ይሏቸዋል? ከድር እንዳናባራችሁ ይሏቸዋል። ብለው አያውቁም? ያውቃሉ ብለዋል አይደል? እነሱ ከድር ቢያባሯችሁ ከአላህ እዝነት አትባረር እንጂ ምን ልትሆን? ኢብራሂምን ሹፍ አለይሂ ሰላም እሳት አቀጣጠሉ፣ ወስደው እንዳይወረውሩት እሳቱ እነሱን ሊበላ ሆነ። አብሮ ነው የሚበላቸው። በላይ የምትሄደውን አሞራ ጠልፎ ይጥላታል። ነበልባሉ ከመብዛቱ የተነሳ ከሩቁ አደረጉና ኢብራሂምንም ያክል የነቢያት አባት የሰው ልጅ እግር እጁን አስረው በወስፈንጠር እንዲህ አድርገው ወረወሩት። ቢጠጉ እሳቱ እነሱን ስለሚበላቸው። ኢብራሂምንም ያክል ከአላህ እዝነት ያልተባረረ ሰው አላህ ምን አለ? ያ ናሩ አላት። ከላይ አሞራን ጠልፋ የጣለችውን እሳት አላህ ምን አላት? ያ ናሩ አንቺ እሳት ሆይ ኩኒ ሁኚ በርደን ብረጂለት፣ ወሰላመን ሰላም ሁኚለት፣ ብርድም ስለሚጎዳ እሳት ናት ብረጅ አላት። ብርድ እንዳይጎዳው ደግሞ ሁኚለት ሰላም አላት። በማ ላይ? አላ ኢብራሂም፣ በኢብራሂም አለይሂ ሰላም ላይ። ስለዚህ እነገሌ እንዲህ ይሉናል፣ ከድር ያባሩናል። ይሄ ሁሉ ምክንያት አይሆንም። ከአላህ እዝነት ብቻ አንባረር። የአላህ ዲን ነው የተባለውን ነገር እንስራው። የአላህ ዲን አይደለም የተባለውን ነገር ሁሉ እንራቀው። አላህ መጨረሻችንን ያሳምርልን። አላህ መጨረሻችንን ያሳምርልን። አላህ ሀገራችንን የተውሂድ ሀገር ያርጋት። አላህ ሀገራችንን የተውሂድ ሀገር ያርጋት። አላህ ከሽርክ ከቢድዓ ይጠብቀን። ወላጆቻችንን የምናከብር አላህ ያድርገን። በልጆቻችን የተባረክን አላህ ያድርገን። መጨረሻችንን አላህ ያሳምርልን። አገራችንን ሰላም ያድርጋት። ላኢላሃ ኢለላህ ሙሐመድ ረሱሉላህ ብለው የሚሞቱ ሰዎች አላህ ያድርገን። ዘራችንን አላህ ያብዛልን። አላህ ዘራችንን ያብዛልን። አላህ ዘራችንን የተባረከ ያድርግልን። ሱብሃነከ አላሁመ ወቢሐምዲክ አሽሀዱ አን ላ ኢላሃ ኢላ አንት አስተግፊሩከ ወአቱቡ ኢለይክ።